እንኳን ከዘመን ዘመን በሰላምና በጤና አሸጋገረን።
2014 ዓመትን ትላንትና አሳልፈን ዛሬ 2015 ጀምረናል። እኛም ቋራ ምስሎችና አልቂዳ ፕሮሞሽን ከአርቲስት ቲቪ ጋር በመተባበር እንቁጣጣሽን በኳታር በተሰኘው ፕሮግራም ልዩ የበዓል ዝግጅት ዛሬ አዘጋጅተንላችኋል። ወደ እናንተ እናቀርባለን።
2015 ዓመተ ምህረት የሰላም፣ የጤና፣ የደስታ እንዲሆን እየተመኘን እጅግ አዝናኝና ቁም ነገርን ትጨብጣላችሁ፣ ዘና ትሉበታላችሁ። የኢትዮጵያን አኗኗር በኳታር ዶሃ ምን ይመስላል? የበዓል አከባበራቸውስ፣ መተባበራቸውስ፣ ህብረታቸውስ ምን ይመስላል? እንግዲህ አዲስ ዓመትን በዚች በኳታር ዶሃ እኛ አለን። እናንተ በየቤታችሁ ይህን ልዩ የበዓል ፕሮግራም እንድትከታተሉ ጋበዝን። እንቁለጣትሽ ኢትዮጵያዬ።
እንኳን አደረሳችሁ።
ምርቃት ይምጣ ምርቃት ይውረድ አንድም ለአሜን።
ከአዲስ አበባ ተነስታችሁ መካከለኛ ምስራቅ ኳታር ላይ የኢትዮጵያን አዲስ ዓመት ከኢትዮጵያውያን ጋር ለማክበር እዚህ ድረስ ስለመጣችሁ በራሴ፣ በኢፌድሪ ኤምባሲ እና በመላው ኳታር በሚኖሩ ኢትዮጵያውያን እና ትውልድ ኢትዮጵያውያን ስም እጅግ
ኳታር almost ላለፉት 15 አመታት እዚህ ኖሬያለሁ። ስመጣ የዛሬ 15 አመት እውነት ለመናገር በጣም አዝን ነበር። ለምን መጣሁ ምል ነበር። የአየሩም ሁኔታም ተጨምሮ ብዙ እንዲህ አልነቃችም። ብዙ ያልተስተካከሉም ነገሮች ነበሩ።
Almost 17 ዓመቴን ይዣለሁ። 97 ነው የመጣሁት። በጣም ተለውጣለች። እኛ ስንመጣ እንደዚህ ህዝብ ብዙ የለም። መንገዱም ምኑም ምኑም ሁሉ ነገር ተለውጧል። ይሄን የዛሬ 17 ዓመት እና ይሄ አይገናኝም። በጣም ሁሉ ነገር ተለውጧል።
ዘግ ዓለምን አስደንቆ አስደምሞ የ2022 የዓለም ዋንጫ እግር ኳስን ለማዘጋጀት አሁንም ያለ እረፍት ያለ እንቅልፍ ስራ ላይ ነች ኳታር። ከተለያዩ ሀገሮች ሙያቸውን ሰንቀው ዕውቀታቸውን ክህሎታቸውን እያፈሰሱላት ነው። እሷም ተገቢው ወሮታቸውን እንደ ቸረቻቸው መጠን ትሰጣቸዋለች። ኢትዮጵያውያንም ከግለቱ ላባቸውን እየገበሩ በምህንድስናው፣ በንግዱ፣ በካፒቴንነት፣ በሕክምናው፣ በተለያዩ የሥራ ዘርፎች ኳታርን እንደ ሁለተኛ ሀገራቸው እየተምነሸነሹባት ነው። በኳታር የበዛ እንቅልፍ፣ የበዛ ድካም፣ መሰልቸት፣ ይበቃኛል ማለት አይግድ የለም፣ ዛሬ ልቅር ግን ነገ ይደርሳል አይታሰብም። ከዛሬ ይልቅ ነገ ራስን አጀግኖ የትላንትን ድካም ሳያስቡ ለዛሬ በርትቶ መገኘት ነው።
አንተ መጥቼ ሰርቼ እለወጣለሁ የምትል ከሆነ ትለወጣለህ። ሌላም ደግሞ የምትል ከሆነ የራስህ እንትን ነው የሚሆነው። ማለት ጠንካሮች ነን፣ ስራ እንወዳለን፣ አንሰለችም፣ ብዙ ነገር አለ። ያው ትንሽ አይንኩኝነት የሚል ነገር አለ እንጂ በስራ እንደኛ የሚሰራ ሰው የለም።
እኔ ካታር እንደ ሁለተኛ ሀገሬ ነው የምቆጥራት እና ትመቻለች። ያው ህግን አክብረህ የምትኖር ከሆነ ካታር ምቹ ነች ብዬ
እንችላለን። ይሄ ድሮ የሚባለው የአረብ ሀገር image የሚባለው ነገር ልዩነት የሚፈጠረው የለም። ብዙ የኛ ልጆች ትልልቅ ቦታ ላይ የሚሰሩ ልጆች አሉ። ሀገሪቱም fair ነው፣ balance ነው። ደስ ብሎን ተመችቶን ነው የምንኖረው። ካታራ Cultural Village ይባላል። በጣም ትልቅ image ያለው፣ እንደዚህ የእጅ የእደ ጥበብ activity የሚደረግበት፣ አርቲስቶች የሚሳተፉበት፣ በየጊዜው የተለያዩ ባዛሮች የሚደረግበት ነው እና በ local ነው የሚመራው። እዛ ላይ የእጅ ስራ የእደ ጥበብ handicraft ባዛር ነበረ። እሱ ላይ የሀገሬን ምርት
ምክንያቱም ልጆች እዚህ ሲያድጉ በሀገራቸው ስርዓተ ትምህርት ሲማሩ የሀገራቸውን ቋንቋ፣ ባህልና ታሪክ እንዲያውቁ ትልቅ አስተዋጽኦ ይኖረዋል። ይሄ ትምህርት ቤት ከመከፈቱ በፊት ወላጆች በሁለት መንገድ ይቸገሩ ነበር። አንደኛው እዚህ ሀገር ያለውም የትምህርት ክፍያ በጣም ከፍተኛ ስለሆነ አንደኛ ክፍያውን afford ላለማድረግ ሲባል ወደ ሀገር ልከው ያስተምሩ ነበር። በዚህ ጊዜ ደግሞ ያው የልጆችና የወላጅ መለያየት ያደርስ ነበር። ይሄ አንዱ ነው። ሁለተኛው ደግሞ እዚህ ሀገር ሲማሩ የሀገራቸውን ቋንቋና ባህል የሚማሩበት አጋጣሚ አይኖርም ትምህርት ቤቱ ከሌለ በስተቀር።
በዛውም ትምህርት ቤት ኢትዮጵያውያንና ሌሎችም የውጭ አገር ዜጋ ልጆች ይማሩበታል። በዚሁ የኢትዮጵያን community ትምህርት ቤት ውስጥ በጣም ካስገረመንና ከተደነቅንበት ነገር የሌሎች ሀገር ዜጋ ተማሪዎች አማርኛን እንደ አንድ የትምህርት አይነት በፍላጎታቸው ስለሚማሩ የኢትዮጵያን ታሪክ፣ የኢትዮጵያን ቋንቋ እንዲያውቁ አመቺ ሁኔታ ተፈጥሮላቸዋል። ከሌሎች ኢትዮጵያውያን ተማሪዎች ጋርም በአንድ ላይ በመሆን ሁልጊዜ ጠዋት ጠዋት የኢትዮጵያን የሕዝብ መዝሙርን ሙቀቱ በጣም ከፍ ካለ AC ያለው አዳራሽ ውስጥ፣ ዝቅ ካለ ውጪ ግቢ ውስጥ የነጻነት ባንዲራችንን በጋራ በመስቀል ዘምረው ትምህርት ገበታቸው ላይ ይመለሳሉ። በትምህርት ቤት ውስጥም ኢትዮጵያውያንና የውጭ አገር ዜጎች መምህራን ይገኛሉ።
ለመላው ኢትዮጵያውያን በሀገር ቤትም ለምትገኙና በመላው ዓለም ለምትገኙ እንኳን ለ2015 የዘመን መለወጫ በዓል በሰላም አደረሳችሁ ማለት ፈልጋለሁ።
ቤተ ክርስቲያን ሆይ ብረሳሽ ቀኝ ትርሳኝ። ይህ ቃል በኦርቶዶክስ አማኞች የሕይወት ስንቃቸው መሆኑን ይናገራሉ። በተጓዙበት በራቁበት ስፍራ ሁሉ ፈጣሪያቸውን ሳይዘነጉ በቤተ ክርስቲያን ይሰበስባሉ። በቅዳሴው፣ በዝማሬው፣ በልዩ ልዩ አገልግሎቶች ያለ ድካም ይተጋሉ። ይህን አስተውለናል። እንደዚህ በነጻነት የኳታር መንግስት ለኢትዮጵያ ኦርቶዶክስ ቤተክርስቲያን እውቅና ከመቸሩ በፊት ምዕመናኑ ያሳለፉት ችግር እጅግ ብዙ እንደሆነ አጫውተውናል።
ይህች ቤተ ክርስቲያን የተመሰረተችው በወንድሞች የመኖሪያ ቤት 4 በ4 በሆነች ትንሽ ክፍል ነበር።
በጣም ፍቅርና አንድነት ስለነበረ ጥማቱም ስለነበረን ደስ በሚል ሁኔታ እናሳልፋ። በነጋታው አርብ ሆነ ቅዳሜ ስንገባ ግን ክስ ነበር የሚጠብቀን። የመጣችሁበት ለስራ ነው፣ ቤቱ የመኖሪያ ቤት እንጂ የአምልኮ መፈጸሚያ አይደለም፣ ሰዎችን ትረብሻላችሁ ምናምን የሚል በጣም ከፍተኛ ክስ ነው። የጠዋት ስራችን ስንገባ ወደ ቢሮ ነበር የምንጠራው እና እንደዚህ አይነት ፈተናዎች ነበሩ።
አስራዎቹ ውስጥ በሚሆኑበት ጊዜ ወንዶች ብቻ ነበረ ሲጸሉ የነበሩት እና እህት ወንድሞቻችንን ለመጨመር በመጀመሪያ ጊዜ ፓሪስ ሴንተር የሚባል የህንድ ካቶሊካውያኖች የሚጠቀሙበትን አካባቢ ለ2 ሰዓት በሳምንት ፈቀዱልን። ያ ወንዶችም ሴቶችም ሊገለገሉበት የሚችሉ ቤተክርስቲያን ነበር።
የግብፅ ኮፕቲክ ቤተክርስቲያን ውለታ እስካሁኗ ድረስ ጠቅላላ አገልግሎታቸውን የሚፈጽሙባት ቤተክርስቲያን ባትኖር ኖሮ እዚህ ነጻነትና እውቅና ላይ ለመድረስ አይቻልም ነበር ይላሉ። አሁንም አዲሱ ሕንፃ ቤተክርስቲያን እስኪጠናቀቅ ድረስ በግብፅ ኮፕቲክ ኦርቶዶክስ ቤተክርስቲያን እየተገለገሉ ነው።
ብፁዕ አቡነ ቤዛንት ይባላሉ። አባታችን፣ የእውነት አባታችን፣ እረኛችን ራሳቸውን ወደፊት አድርገው እኛን እንደ እውነተኛ አባት ሰብስበው ለዚህ ያደረሱ። በጠቅላላ ስቅለት ቢባል፣ ጥምቀት ቢባል፣ መስቀል ቢባል ኢትዮጵያ ያሉት ስርዓቶች በሙሉ የሚከናወንበት ደመራው ተደምሮ ውጭ ወጥተን ጥምቀት ቢባል የጥምቀተ ባህር ተዘጋጅቶ ግቢ ውስጥ ተዘጋጅቶ ትክክለኛው ስርዓት የምናከናውንበት በእነዚህ አባቶችና በእነዚህ ወንድሞች ድጋፍ ነበር ነውም አሁንም።
እዚህ በኳታር መንግስት በተከለለው ከተለያዩ ሀገሮች ለመጡ ክርስቲያኖች የቤተ አምልኮ ስፍራ ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የራሷ የሆነውን ህንፃ ቤተ ክርስቲያን እየገነባች ነው።
አሁን የምንገኘው በተባበሩት አረብ ኤሚሬትስ በኳታር ላይ የሚገኘውን የአጋስታ ዓለም ስላሴ የህንፃ ቤተክርስቲያን ግንባታ ላይ ነው ያለነው።
አንድ ቤተ ክርስቲያን ሊይዙት የሚገቡ ሁሉንም ክፍሎች አጠቃሎ የያዘ ነው። ከ basement ኡ ጀምሮ የክርስትና ቤት እንዲሁም ደግሞ የአባቶች መኖሪያ፣ ለቤተ መቅደስ የሚያስፈልጉ ቦታዎችን ያካተተ ነው። እንዲሁም ደግሞ ወደ ቤተ መቅደስ ውስጥ ስንገባ ቤተልሔምን ጨምሮ ለዲያቆናት መላላኪያ የሚያስፈልገውን ነገር ሁሉ አሟልቶ የያዘ ቤተ ክርስቲያን ነው። እንግዲህ ይህ ለመጀመሪያ ጊዜ በዚህ በመካከለኛው ምስራቅ ላይ ለመጀመሪያ ጊዜ የታነጸ ታላቅ ህንፃ ቤተ ክርስቲያን ነው።
ይህ ለእኛም እዛው ላሉ ምእመንም ግርምትን ይፈጥራል። ለምን ቢባል 100% የሙስሊምን እምነት በምትከተል ኳታር ይሄ መሆኑ እንዴት አያስገርም?
እግዚአብሔር አምላካችን ታሪክን ቀይሮ ቤተሰቦቻቸውን ለመርዳትና ለማገዝ ወደዚህ ሀገር የተሰደዱ ልጆች እግዚአብሔር ፈቅዶልን በእንባ ጭምር የተሰራ ቤተ ክርስቲያን ነው። ይህ እንግዲህ ህንፃ ቤተ ክርስቲያን በአንድ ዓመት ውስጥ የመጀመሪያው የአርማታ ሙሊት ተደርጎ ሐምሌ 7 2013 ሙሊት ተደርጎ ሐምሌ 7 2014 ይሄው ጉልላቱ አልቆ የብሎኬት ድርደራው አልቆ እንዲህ የሚታይበት ደረጃ ላይ ነው የደረሰው።
ለቤተ ክርስቲያኗና ለሌሎች የልማት ሥራዎች እንዲውል ሰንበት ትምህርት ቤት ተማሪዎች፣ ምዕመናን አርብ አርብ ከወንድ እስከ ሴት በአንድ ላይ በመሆን እንጀራ ጋግረው ወጥ ሰርተው ከቅዳሴ በኋላ ለምዕመናኑ ያድላሉ። ምዕመናኑም ተገቢውን የሃይማኖት ድርሻውን ይወጣል። አንድም ለበረከት አንድም ለቤተ ክርስቲያኗ ሕንፃ ግንባታ መፍጠን።
የሰራነው አሁን የ4 ሚሊዮን ስራ ነው የጨረስነው በካታሪ ሪያል ማለት ነውና ብሎኬትና ኮንክሪት ስራው ማለት ነው ያለቀው። ከዚህ በኋላ ወደ 10 ሚሊዮን የሚሆን ይቀረናል። Finishing፣ MEP፣ plastering፣ እነዚህ በር፣ መስኮት፣ እነዚህ የምትላቸው ነገሮች በሙሉ ዋናውን ትልቁን ብር የያዙት እነሱ ናቸው። ይሄ ሁሉ እንግዲህ ምልክ ከ interior design ደግሞ ስትጨምርበት ሌላ ነው።
ይህንን ቤተ ክርስቲያን በኢትዮጵያ ውስጥ መስራት ወይንም ደግሞ በአውሮፓ፣ በአሜሪካ፣ በተለያዩ አህጉራት ላይ መስራት ላይገርም ላያስደንቅ ይችላል። ነገር ግን ይሄ ከዘመን ዘመናት በኋላ በመካከለኛው ምስራቅ ላይ የሚሰራ ቤተ ክርስቲያን ነው። በታሪክ አጋጣሚ ይህ ትውልድ የዚህ ታሪክ ባለቤት እንዲሆን ነው እንግዲህ እግዚአብሔር አምላካችን የፈቀደው። 100% ሙስሊም በሆነበት ሀገር ላይ አምላካችንን እንድናመልክ የምናመልክበት ስፍራ እንዲኖረን፣ ከእግዚአብሔር ጋር የምንገናኝበት ስፍራ እንዲኖረን፣ ልጆቻችን ተወልደው ክርስትና እንዲነሱ እንዲቆርቡ፣ እንዲሁም ደግሞ ወደ ቅዱስ ጋብቻ መምጣት የሚፈልጉ ጋብቻቸውን እንዲፈጽሙ እግዚአብሔር ስለፈቀደ በዚህ ምድር ላይ በዚህ ዘመን ተፈቅዷል ማለት ነው። እና ምንድነው በመላው ዓለም ያሉ ሰዎች ይህች ቤተክርስቲያን የራሳቸው ታሪክ ነው፣ የኔም ታሪክ ነው። በዚህ ዘመን ይህ ነገር በዚህ ወቅት በዚህ ጊዜ እግዚአብሔር ከፈቀደ የኔንም አሻራ ማሳረፍ አለብኝ የሚለውን ግንዛቤ ወደ ልባቸው አስገብተው በጣም የቀረን ስራ ጥቂት ስራ ነው እንግዲህ የ finishing ስራ ነው የቀረን፣ ብዙ ገንዘብ የሚጠይቅ ነው። ሁሉም እንዳስፈላጊነቱ ይሄንን ቅድም እንደነገርኩ በእንባ ጭምር ይሄ አነስተኛ ገቢ ያለው ማህበረሰብ ነው። ጥቂት በቤት ሰራተኝነት የሚኖሩ ልጆች ከጉሮሯቸው ቀንሰው ከእናት ከአባቶቻቸው ልጆቻቸውን ቤተሰቦቻቸውን ከማገዝ ቀንሰው የሰሩት ቤተክርስቲያን ነው። ያ ከሆነ እንግዲህ በመላው ዓለም ያሉ ሰዎች ደግሞ አስተዋጽኦ እንዲያደርጉ ይሄ ሙሉ ደሞዙን የሰጠ ምእመን ያለው በዚህ ስፍራ ላይ እና በመላው ዓለም ያሉ ይህንን የሚመለከቱ ታሪካቸውን አሻራቸውን እንዲያሳርፉ ጥሪዬን አስተላልፋለሁ።
የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ዲሜጥሮስ በአባትነታቸው በቡራኪያቸው ሕዝበ ክርስቲያኑን ደከመኝ ሰለቸኝ ሳይሉ በብርቱ ያገለግላሉ።
የብፁዕነታቸው ትጋት ተነግሮ የሚያልቅ አይደለም። አቡዳቢና ጆርዳን ለቤተ ክርስቲያን መስሪያ የሚሆን በቅርቡ ቦታ እንደተረከቡም ሰምተናል።
በኢትዮጵያ ዘመን አቆጣጠር ከሌሎቹ ሀገራት፣ ከሌሎቹ ክፍለ ዓለማት ለየት ያለ አቆጣጠር ነው ያላት። የኢትዮጵያ ዘመን አቆጣጠር በቀመረ ዲሜጥሮስ ነው የምትቆጥረው። ዲሜጥሮስ ማለት ሊቀ ጳጳስ ነው። የእስክንድሪያ ሊቀ ጳጳስ፣ በንጽህና በድንግልና የኖረ የእስክንድሪያ የግብፅ ሊቀ ጳጳስ ነው። ሐዋርያት አጽዋማትን በዓላትን ሰርተው አስተምረው ካለፉ በኋላ የኋላ ሰዎች ዘመኑ እየተፋለሰባቸው አጽዋማቱን በዓላቱን አሁን በምናውላቸው በአሁኑ ቀመር አያውሉም ነበር። እንዲሁ አብይ ጾምን ሰኞ የጀምሩና ሐሙስ ላይ ሊያውሉት የሚችሉበት አጋጣሚ ነበረ። ይህ ዲሜጥሮስ ግን ወደ እግዚአብሔር አመልክቶ ይሄ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢትዮጵያ የምትቀምረው ቀመረ ዲሜጥሮስ ተገልጾለት ይህንን ስራ አሰርቷል።
በኳታር የሚገኘው ጽርሐ አርያም አጋዕዝተ ዓለም ሥላሴ ቤተ ክርስቲያንም የአዲስ ዓመት በዓልን እንደ ቤተ ክርስቲያን ሥርዓት በቅዳሴ በዝማሬ አክብሯል። የአብነት ትምህርትንም ወላጆች ለልጆቻቸው እንዲማሩ በማድረግ በድቁናው በሰንበት ትምህርት ቤት እንዲያገለግሉ ያበረታታሉ። በዚሁም በአዲስ ዓመት ልዩ የበዓል ዝግጅት ላይ ከኢትዮጵያ መምህር በማስመጣት በቤተ ክርስቲያኗ ለምስጋና የምትጠቀምበትን ክራር መሰንቆ በማሰልጠን በበዓሉ ዕለት አስመርቃለች። በዚሁ በኳታር ዶሃ ላይ 24 ዓመታት ኖረዋል። የቤተክርስቲያን አገልግሎታቸውም ቤተክርስቲያኗ ስያሜን ሰጥታቸዋለች። መጋቢ ሀብታት ነብዩ ሲራክ እኚህ ኢትዮጵያዊ ከሌሎች ኢትዮጵያውያን ጋር አዲስ ዓመትን በተመለከተ አብረው እያከበሩ ነው። ተመልካቾቻችን አብረን እንታደም።
አቶ ነቢዩ ገዛኸኝ በኳታር ዶሃ ለ24 ዓመታት በተለያዩ የሥራ መስኮች አገልግለዋል። አሁንም ለደረሱበት በሀገሪቷ ውስጥ ካሉ ስመጥር ኩባንያዎች ውስጥ አንዱ በሆነው በኳታር ትሬዲንግ እና ትራንስፖርት ካምፓኒ ውስጥ በከፍተኛ ኃላፊነት ማለትም በ marketing and administration manager በመሆን ለሀገራቸው ኩራት ሆነዋል። አቶ ነቢዩ ገዛኸኝ ቅንነታቸው፣ ለወገናቸው ለሀገራቸው ያላቸው ጥልቅ የሆነ ፍቅርና በተግባር የሚገለጽ እውነት በቅርብ የሚያውቋቸው ይመሰክሩላቸዋል።
ወንድሜ መጋቢ ሀብታት ነቢዩ ገዛኸኝ ለረዥም ዓመት ነው የማውቀው። ቢያንስ ከ20 ዓመት በላይ አውቀዋለሁኝ። በእውነት የእሱን ያህል ቤተሰቦቼንም አላቃቸውም ለማለት እችላለሁኝ። በስደት ከሌሎቹም ወንድሞች ጋራ በተለይ በዚህ በቤተ ክርስቲያንም ነው የተገናኘ ነው እና ከስጋ ወንድም ወይንም ደግሞ ከስጋ ቤተሰብ በላይ ነው። በጣም የምንወደው በጣም የምናከብረው ታላቅ ወንድማችን ነው። መልካም ሰው ነው። በዚሁ ላይ ሰው ደግሞ ሁሉ ነገር ኖሮ ደግሞ ትሁት ሲሆን ባለው ነገር ደግሞ እንደዚህ ቤቱንም ክፍት አድርጎ የሁሉ ጊዜ በቃ ያው እንደው መሰባሰቢያችን ነው።
እንግዲህ መጋቢ ሀብታት ነብዩ ጋር በጣም ረጅም ዓመታት እንተዋወቃለን። ትውውቃችን እንግዲህ በተለያየ ማህበራዊ ግንኙነት ነው። ለረጅም ጊዜ ከኔ ጋር ደግሞ በጣም በቀረበ በብዙ ስራ ጉዳዮች ጋር እንገናኛለን። Community ውስጥ አብረን ለብዙ ዓመታት አገልግለናል። Community ውስጥ ያገለገልነው እንግዲህ ኢትዮጵያ ማህበረሰብ ወይም ኤምባሲ እዚህ ሀገር ውስጥ ባልነበረበት ወቅት ከወንድሜ ነብዩ ጋር የኢትዮጵያ ማህበረሰብ በብዙ መልኩ አገልግለናል እና ወንድማችን እጅግ በጣም ጠንካራ፣ አንዳንድ ጊዜ ምን አይነት dynamic ጭንቅላት እንዳለው ይገርመኛል እና በጣም ነው የምቀናው።
እዚህ ደረጃ ለመድረሴ ወሳኙ ሚና ሲጫወት የነበረው ወንድሜ ወንድም ነብዩ ነው፣ መጋቢ ሀብታት። በስራዬም በህይወቴም በ personal life ኤም ሳጠፋ እየገሰጸኝ እየተቆጣኝ እዚህ ያደረሰኝ እሱ ነው።
ከሌሎች ኢትዮጵያውያን በመሆን የኢትዮጵያውያን community ን በማቋቋም የነበራቸው ሚና ላቅ ያለ መሆኑ የሚዘነጋ አይደለም። በኢትዮጵያውያን ወገኖቻቸው ላይ አይደራደሩም። ባህላቸው፣ እምነታቸው ላይ ጥብቅ ናቸው። ዛሬ በኳታር ዶሃ እየተገነባ ላለው የኢትዮጵያ ኦርቶዶክስ ቤተክርስቲያን ህንፃ ግንባታ በእውቀታቸው፣ በገንዘባቸው፣ ከፈጣሪ በተሰጣቸው ክህሎት እያገለገሉ ካሉ አማኞች አንዱ ናቸው አቶ ነቢዩ። ለዚሁም ትጋታቸው በሊቀ ጳጳሱ ብፁዕ አቡነ ዲሜጥሮስ የመጋቢ ሀብታት ስያሜን አግኝተዋል። እኛም ይደልዎ ብለን መጋቢ ሀብታት ነቢዩ ገዛኸኝ እያልን እንጠራቸዋለን። መጋቢ ሀብታት ነቢዩ ባለትዳርና የአራት ልጆችም አባት ናቸው። ልጆቻቸውን በኢትዮጵያዊነት ግብረ ገብና ዕውቀት ታሪክ አሳድገዋቸዋል። ሁለቱም ደግሞ ልጆቻቸው በቤተ ክርስቲያኗ የድቁና አገልግሎት እየሰጡ ነው። ለመጋቢ ሀብታትና ለባለቤታቸው በኳታር ለኢትዮጵያውያንና ለቤተ ክርስቲያኗ መመስረት ላደረጉት አስተዋጽኦ ወርቀ ዘቦ ካባ ሸልመዋቸዋል። የአዲስ ዓመት በዓልን በማስመልከት እኛንም እቤታቸው በእንግድነት ተቀብለውናል።
ሆብዬ መጣው ሆብዬ ሆብዬ።
አቶ ነቢዩ ገዛኸኝ ደግሞም በቤተ ክርስቲያን አገልግሎቶና በዚህ በካታር የሚያደርጉትን አገልግሎት ግምት ውስጥ በመክተት በሀገረ ስብከቱ ሊቀ ጳጳስ በአቡነ ዲሜጥሮስ ስያሜም አሉት። መጋቤ ሀብታት ነቢዩ ገዛኸኝ ተብለዋል። እንኳን ከዘመን ዘመን ከነመላ ቤተሰቦ እንኳን አሸጋገሮ።
እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። እንኳን አብሮ አደረሰ።
አሜን። በምን አጋጣሚ ወደዚህ ሀገር መጡ? መጀመሪያ ከሱ ቃለ መጠይቅ ልጀምር።
ወደ ቀጠር የመጣሁት ከኢትዮጵያ ቀጥታ አይደለም። ከዛ በፊት ለ6 ዓመታት በየመን ሰንዓ ነበር የምኖረው። አንድ ከኔ ጋር ይሰራ የነበረ የአሜሪካ ዜግነት ያለው ጓደኛዬ ወደዚህ ወደ ቀጠር ለስራ ከመጣ በኋላ ቀጠር የተሻለ ሀገር መሆኗን በማስረዳት ወደዚህ በመጣ የተሻለ እንደሚሆን ስለነገረኝ፣ አይ እንግዲያውስ አንተ አይተኸው በዚህ አይነት መንገድ ከገመገምከው ለምን አይሆንም ብዬ ወደ ቀጠር መጣሁ ማለት ነው።
እዚሁ ሲኖሩ ቤተሰብ አፍርተዋል፣ ልጆች አሏትና ይህን ያህል ጊዜስ የመቆየት ሀሳብ ነበሮት በቀጠር?
እውነት ለመናገር ይሄን ያክል ዓመት በቀጠር እቆያለሁ፣ ይሄን ያክል ዓመት በየመን እቆያለሁ፣ ይሄን ያክል ዓመትም በህይወት እኖራለሁ ብሎ ሰው ሊያስብ ይችል ይሆናል። ግን ፈጻሚው እግዚአብሔር ነው። ወደ ቀጠር ስመጣ እንግዲህ እንደተባለው የተሻለ ህይወት፣ የተሻለ ኑሮ፣ የተሻለ opportunity፣ future ይኖራል ተብሎ ነው እና እዚህ ሀገር ከመጣሁ በኋላ እንግዲህ የመን የኖርኩበትን 4 እጥፍ ያክል እድሜ ወይንም ወደ 24 ዓመት ሆነኝ ቀጠር ከመጣሁ። በእርግጥ ቀጠር ከየመን ጋር የሚወዳደርም ርዕስም የለውም። እውነት ለመናገር አንደኛ እዛ በወጣትነት ገና በልጅነት ጊዜ ነበር። አሁን እዚህ ቤተሰብ ይዘን ትልቅ ሰዎች ሆነናል። እዚህ ከመጣሁ በኋላ ትዳር ይዤ ልጆች ወልጄ የበለጠ ኃላፊነት በበለጠ የስራም ኃላፊነት ላይ ነው የምገኘውና ይህን ያክል አመት እቆያለሁ ባይባልም እግዚአብሔር ፈቅዶ ይህን ያክል አመት ቆይተናል። እንግዲህ ወደፊቱንም ደግሞ እግዚአብሔር ነው የሚያውቀው።
እንግዲህ በስደት አገር ነው ያሉትና ህይወት እንዴት ነበር? እስኪ መጋቢ ሀብታት እንደው።
ወደ መጀመሪያ አካባቢ ከባድ ነበር። አንደኛ ክብደቱ ማቀው ሰው የለም። ይሄ ቅድም ያጫወትኩ አሜሪካዊው ዜጋ የሚኖረው በራሱ ነው፣ የሚሰራው በራሱ ነው። የመጣሁትም በሌላ መስሪያ ቤት ነው። እኔ የምሰራበት አካባቢ የምኖርበትም አካባቢ ኢትዮጵያኖች የሉም፣ ኢትዮጵያኖችንም አላውቅም። ሁለተኛ ከማቀው የአየር ባህሪ የአየር ጸባይ የተለየ ነው። አሁን እዚህ 50 ዲግሪ ላይ ከዛም ከፍ በሚል ሁኔታ ስለነበረ እኔ ያላደግኩበት ያልኖርኩበትም የአየር ጸባይ ስለነበረ በጣም አስቸጋሪ ነበር። ምግብ ቤትም ገብቶ የተለመደ አይነት ምግብ ለማዘዝ ወይም የሚፈልገውን የልብን ለማዘዝ ችግር ነበር እና የሰዎች የሚመገቡትን ታይቶ ልክ እንደዛ አይነት ምግብ አቅርብልኝ፣ እንደዛ አይነት አምጣልኝ፣ አንዳንድ ጊዜ ቀርቦም የልብ ላይደርስ ይችላል እና በመጀመሪያዎቹ አካባቢ ብቸኝነቱ፣ የአየር ጸባዩ፣ ከሌሎች አገር ዜጎች ጋር መላመዱ በጣም ፈተና ነበር። በጣም ፈተና ነበር። ግን የሰው ልጅ እንዲለምድ ተደርጎ ነው እግዚአብሔርም ሲፈጥረውና ከተወሰነ ጊዜ በኋላ እየተለመደ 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 ቋንቋውም እየተለመደ የሰዎችንም ባህሪ እየተለመደ ከዛም ደግሞ ከመጣው ከትንሽ ወራት በኋላ በአንድ በተወሰነ አጋጣሚ በሱቅ አካባቢ አማርኛ የሚናገሩ ሰዎች አገኘሁና ከዛ በኋላ በመተዋወቅ ህይወት እየቀለለች እየቀለለች መጣች።
እርሶ ሲመጡ ኢትዮጵያውያን ከእርሶ ቀደም ብለው እዚህ በስራም አጋጣሚ እንደው የቀደሞት ነበረ?
ከአንድ ወር በፊት እንደዚህ አካባቢ እንደመጡ ነግረውኛል። እና እነሱም የተለየ ቦታ ነው የሚሰሩት። እነሱ ቀጥታ ከኢትዮጵያ ነው የመጡት እና ሁለት ሶስት ስለሆኑ ለነሱ ሲመጡም አልከበዳቸውም። ቤታቸው አብስለው ቤታቸው ብሶታቸውንም ባላቸው በራሳቸው መስተጋብር ተስማምተው ተነጋግረው እንትን ይሉት ነበር እና እነዛን ሰዎች አስታውሳለሁ። አንድ ሁለት ሶስት ሰዎች ከኔ ቀድሞ የመጡ፣ በኋላ በኋላ ግን በተለይ አረብኛ ቋንቋ የሚናገሩና እዚህ ሀገር የቆዩ ሰዎችም እንዳሉ ሰማሁ፣ ተረዳሁ።
ቤተሰብስ እዚሁ ካታር ነው የመሰረቱት?
አዎ፣ ትዳሬን የመሰረትኩት እዚህ ነው። ከክብርት ባለቤቴም ጋር የተዋወቅኩት እዚሁ ነው። በአጋጣሚ community መስራት ከጀመርኩ በኋላ፣ community ካቋቋመም በኋላ ባለቤቴ የሆነ ጉዳይ ፈልጋ መጣ። በዛ ነው የተዋወቅነው እና በእርግጥ ልጆቼም በሙሉ የተወለዱት ያው ከትዳር በኋላ እዚሁ ነው የተወለዱት፣ እዚሁም ነው እየተማሩ ያሉት። ትልቁ ልጄ ልዑል ነብዩ ይባላል። 15 አመቱ ነው። የሚቀጥለው ቅዱስ ነብዩ ይባላል። የስምንተኛ ክፍል ተማሪ ነው። ትልቁ 10ኛ ነው።
ትንሿ አፎሚያ ነብዩ ትባላለች። ከነሱ ቀጥላ የአምስተኛ ክፍል ናት። የመጨረሻው ልጄ አዶንያስ ይባላል። 3 ዓመት ልጅ ነው እና ሁሉም የተወለዱት እዚህ ነው፣ የሚማሩትም እዚሁ ነው። ትዳር የት እንደሚይዝ እውነት ለመናገር ያው የምታስበው አገር ቤት ነው ሁሉ ነገር የተሻለ ብለህ የምታስበው፣ ግን ሁሉ ነገር እግዚአብሔር ፈቀደውና እግዚአብሔር ባከናወነው ሲሆን እንዲህም ያምራል፣ እንዲህም እግዚአብሔርን ዘላለም የምታመሰግንበት ህይወት ይሰጥሃልና እግዚአብሔር ይመስገን በጣም ደስተኛ ትዳር ላይ ነው ያለሁት። እንግዲህ ከተጋባን 16 ዓመት አልፎናል።
ቃለ አብ ልዑል ዲያቆናት ናቸው በቤተክርስቲያን እና እንደው እንዲህ አይነቱ ሀሳብ እንዲህ አይነቱ ፍላጎት እርስዎ ለቤተክርስቲያን ካሉት ቀረቤታ አንጻር ልጆቼስ በእንዲህ አይነት የቤተክርስቲያን አገልግሎት ያገለግላሉ፣ ከማገልገል ባሻገር ደግሞ ኢትዮጵያዊ መልክ ይዘው ኢትዮጵያዊ ባህል፣ ኢትዮጵያዊ እሴት ይዘው በኢትዮጵያዊ ስነ ምግባር እንዲያድጉ ከባለቤቶት ጋር የነበረው የባለቤቶት ሚና የእርሶስ ሁኔታ ምን ነበር? እስኪ ይሄን ቢያጫውቱ።
እኔ ያደግኩት በቤተ ክርስቲያን ነው። እኔ የሰንበት ትምህርት ቤት ተማሪ ሆኜ በየካ ቅዱስ ሚካኤል ቤተ ክርስቲያን ነው ያደግኩት። ቤተ ክርስቲያንን በጣም ነው የምወደው። ቤተ ክርስቲያንን በጣም ነው የማውቀው። እግዚአብሔር ደግሞ ፈቅዶልኝ ልጆቼ እንደኔ ቤተ ክርስቲያን አድገው እግዚአብሔርን የሚፈሩ፣ ወላጆቻቸውን የሚያከብሩ፣ ታላላቆቻቸውን የሚያከብሩ፣ ለራሳቸው፣ ለሀገራቸው፣ ለወገናቸው የሚጠቅሙ የሚያኮሩ ልጆች እንዲሆኑ ሁልጊዜ ምኞቴም ጸሎቴም ነበር እና እግዚአብሔር ፈቅዶ ደግሞ እዚህም ከመጣው በኋላ ቤተክርስቲያን ከተመሰረተ በኋላ ከተቋቋመ በኋላ እዚሁ ቤተክርስቲያን ክርስትና ተነስተው እዚሁ ቤተክርስቲያን ቆርበው እዚሁ ቤተክርስቲያን ቀዳሽ ሆነው ዲያቆን ሆነው ማገልገላቸው እኔ ለእግዚአብሔር ያደረግኩትም ነገር ባይኖር እግዚአብሔር የሰጠኝ ትልቅ በረከት ትልቅ ሀብት ነው። በእርግጥ እናታቸውም ታላቅ ጎበዝ ታታሪ ናት። እኔ በጣም በስራ እባዝናለሁ። በተለያየ ማህበራዊ ህይወት ውስጥ በቤተ ክርስቲያንም በኮሚኒቲም በሌሎችም የስራ የጸባይ ራሱ አንዳንድ ጊዜ 14 ሰዓት 16 ሰዓት የሚፈጅ ነውና ልጆቼን ቀጥ አድርጋ ሳትሰለች ሳትደክም ትምህርት ቤት እየወሰደች ከትምህርት ቤት እያመጣች አስፈላጊውን ነገር እንደገና ጥናታቸው እንደገና ቋንቋቸውን አማርኛውን መጽሐፉን ማንበብ መናገር ብቻ ሳይሆን መናገርንም ብቻ ሳይሆን መጽሐፍን ማንበብ እንዲችሉ ትልቁን የአንበሳ ድርሻ የፈጸመችው ያደረገችው እናታቸው ናት እና እናታቸውን በሃይማኖቷ ጽኑ ናት፣ ጎበዝ ናት። በምግባሯም እንደዛው።
እንደዚህ የሚያማምሩ ልጆች ወልደው ከሶ በስተጀርባ በቅርብ ሆኖ በመከታተል እንደው ባለቤቱን የሚገልጹበት ምን አይነት ነገሮች አሉ? መጋቢ ሀብታት።
ከእግዚአብሔር የተሰጠች እንቁ ብቻ ብል ይሻላል። ከእግዚአብሔር የተሰጠች ልዩ ስጦታ ብቻ ማለት ይቻላል እንጂ ቋንቋዎች በእውነት እሷ እያደረገች ያለችውን ወይንም ልቤ ውስጥ ያለውን ነገር ለመግለጽ ብቁ ናቸው ብዬ አልጠብቅም ወይንም አላስብም። እንደው በጠቅላላው ግን ከእግዚአብሔር የተሰጠች እንቁ ናት።
መጋቢ ሀብታት፣ አዲስ ዘመን ላይ ነን። ቤቶም እንዲህ ቄጤማውም ሁሉ ነገር አምሮ እያየነው ነውና የበዓልና ካታር በዓልና የስራ ሁኔታ ማህበራዊ የሆነውን የኢትዮጵያውያን መስተጋብር እንዴት ነው የሚያስተሳስሩት? ይሄ ነገርስ ለማክበር ከጊዜ ከሁኔታዎች አንጻር እንዴት ይመቻቻል? መጋቢ ሀብታት።
አዎ የግድ ነው የምናመቻቸው። ባህላችንን፣ በዓላችንን፣ እሴታችንን ለልጆቻችን የምናወርሰው በጽሁፍና በወሬ ሳይሆን በተግባርም ስናሳይ ነው። አንዳንድ ጊዜ በጣም አስቸጋሪ በሚሆንበት ጊዜ ጠዋት እንሰራና ቢያንስ ከግማሽ ሰዓት ቀን በኋላ ያለውን ፈቃድ እንጠይቃለን። በዛ አይነት መንገዱ ዛሬ እንዳያችሁት የአዲስ ዓመትን በዓል እናከብራለን። ሌሎችም ሀገራዊ ሌሎችም መንፈሳዊ የሆኑ በዓላቶችን የግድ እንዲህ ስናሳያቸው እነሱም ራሳቸው ጓጉቶ የሚጠብቁት በዓል ነው። በዓላት እንግዲህ በምንኖርበት አካባቢ በቀጠር በዓላት አሉ። ለምሳሌ የኢድ በዓል አለ። የሌሎች መንግስታዊ የሆኑ በዓላቶች አሉ። እነዚህ አይነት በዓላቶች እንደዚህ ቤቱን አድምቀው በተለየ ስሜት የምንጠብቃቸው ሳይሆን እንደ እረፍትነታቸው የምንዝናናባቸው ወይንም ውጭ ወጥተን አንዳንድ ፕሮግራም የምናይባቸው ናቸው። የራሳችን በዓላቶች ግን በተለየ ሁኔታ የምንጓጓበት የምንጠብቅበት። ለዛም ነው ልጆቹም አሁን ይሄው ፋሲካ መጣ፣ ይሄው አዲስ ዓመት መጣ፣ ይሄው ገና መጣ፣ ይሄው ይሄ መጣ ብለው ጓግተው እንዲወዱትም እንዲጠብቁትም የሚያደርግ ነው። አንዳንድ ጊዜ መስዋዕት መክፈልም ስለሚያስፈልግ ያንን ማውረስ የሚቻለው ከጽሁፍም ይልቅ ከንግግርም ይልቅ በተግባር እንደዚህ ሲታይ ነው የሚል እምነት ስላለን ስራም እያለ አካባቢው ድባቡ ያንን የማይጋብዝም ቢሆን ያንተ ግቢና ያንተ ቤት ግን ያንን እንድታደርግ የግድ ይልሃል። በዛ ላይ ደግሞ ለምደነዋል። በቃ አሁን እንደዚህ አይነት ነገር ሲመጣ አንዳንድ ጊዜ ምክንያት የምንፈልግበት አጋጣሚ አለ። ተገናኝተን በቃ ሆዳችን የምንጫወትበት እንደው ደስ የሚሉ ነገሮችን ትዝታዎችን እያነሳን ስለ ሀገር ቤትም ስለነበረውም ስላለፈውም የምንጨዋወትበት አጋጣሚ ነበር የምንፈልገውና እንዲህ አይነት በተለይ በዓል ሲመጣ መጥቷል በዓሉ እንግዲህ እገሌ ቤት ነን ዛሬ፣ እገሌ ቤት ነን ዛሬ፣ እገሌ ቤት ነን እየተባባልን በዛ አይነት መንገዱ ነው የምናሳልፈውና በዓላቶችን እኔም ብቻ ሳልሆን እንግዲህ በኋላም ታያቸዋላችሁ። እንግዶቼ ሁሉ በሳቅ በደስታ በፈንጠዝያ ነው የምንጠብቃቸው የምናሳልፋቸው።
በዓል በዓል እንዲሸት እንግዲህ ዋናውን ሚና የሚጫወቱት ሚስቶች ናቸውና ሴት እህቶቻችን ናቸውና፣ እንዴት ነው የበዓሉ ዝግጅት? እስኪ ከሱ ልጀምር።
የበዓሉ ዝግጅት በጣም ደስ ይላል። ያው የዓመት በዓል የሴት ነው እንግዲህ ጓዳው እና ያው ደስ በሚል ሁኔታ እያከበርን ነው እንግዲህ።
በልጅነቶ አበባዮሽ ጨፍረዋል? እስኪ ትንሽ ስለ አበባዮሽ ግጥም ይበሉልኝ እባክዎ። እስኪ ትንሽ ከነ ዜማው ልጆቿም ያጅቦታል። አፎሚያም አለች። አፎሚያም አንድ ላይ ሆናችሁ እስኪ አበባዮሽ በሉልን።
አበባየሆሽ ባልንጀሮቼ ቆሙ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር አዳይ የበጉዳይ ኮለል በይ።
አዎ፣ ጨብጭቦ ልጆች። አዎ። አይ አበባዬ፣ አይ አበባዬ፣ አይ አበባዬ፣ አበባዬ። አዎ፣ በጣም ቆንጆ። አመት አመት ያድርሰን።
በዓል እንግዲህ ከሀገር ቤት ዛሬ የተገናኘ ነው የበዓል ቀን ነው አጋጣሚና ከአገር ቤት እንዴት እንደሚከበር እኛ እናውቀዋለን። ኳታርስ በተመሳሳይ ሁኔታ ታከብራላችሁ በዓልን ወይስ አይመቻችሁም?
ያው እናከብራለን በዓልን፣ ባይመችም እንዴትም አድርገን ቀኑንም አሳልፈን ቢሆን በደንብ አድርገን እንደ ኢትዮጵያ ነው የምናከብረው። ጎረቤቶቻችንን ጠርተን ጥሩ ዝግጅት አድርገን እናከብራለን። የኢትዮጵያ ድባብ ለማምጣት እንሞክራለን እንግዲህ።
ፊት ይከፋን ነበር የእውነት እውነት ለመናገር ድሮ እኛ በመጣንበት ሰዓት መተያየትም አልነበረም። አበሻ ስታይ ብርቅ ነው። ሞል ስንሄድ በቃ ተጠራርተን ነው። አሁን ግን እዚህ የእኛ ሱቅ የሚገኝበት አካባቢ ልዩ ስሙ መኤዘር ይባላል። በርከት ያሉ አበሾችና የአበሻ የንግድ ማዕከልም ጭምር ነው። እንዳየኸው በቃ አዲስ አበባን እስኪመስል ድረስ ሚኒ ሽሮ ሜዳ በበዓል ድምቅ አድርገናል።
ያን ያህል አይናፍቀንም። Of course ቤተሰብ ይናፍቃል፣ ግን በዓሉን ምንም ሳናጎድል እንዲሁም ላሉትም ደንበኞች አረቦችም ሳይቀር ቢጫ ምንድን ነው ይገባሉ፣ ይጠይቃሉ። በተመሳሳይ ሰዓት እናስረዳለን ያለውን ነገር፣ ባህላችንን፣ አዲስ ዓመታችንን፣ ወጋችንን፣ ባህላችንን እናንጸባርቃለን።
ሆብዬ መጣው ሆብዬ ሆብዬ።
እንደ ማንኛውም ኢትዮጵያዊ እንጀራ ፍለጋ ነበር የተሰደዱት ከዛሬ 20 ዓመት በፊት። ኳታር እግራቸው ሲረግጥ እንዴት እሆን ይሆን፣ እንዴትስ እገፋው ይሆን? በጭንቀትና በሐሳብ መመሰቃቀል ውስጥ ቢገቡም ዓላማና ግቤ ከፈጣሪ ጋር ሆኜ ሳላሳካማ ወይ ፍንክች አሉ። ብርቱዋ ለብዙ ኢትዮጵያውያን እህቶቻችን አርአያና ምሳሌ ለመሆን የበቁት ወይዘሮ ሰብለ።
በሙስሊም እንትን ጊዜ፣ በባህላቸው ጊዜ የራሳቸውን የነሱ በዓል ጊዜ እኛ ፍጡር ጠርተን ሁሉ ነገር ነው የምናዘጋጀው። እኔ እንጃ እኔ ምን ብዬ እንደምል አላውቅም። ስለ እህቴ በጣም መልካም ሰው ነች። እውነቴን ነው የምልህ። በጣም በጣም ጠንካራ ሰው ነች። ለዚህ ደረጃ ያደረሰችን እሷን ከመሬት ማለት ከሰው ቤት ሰራተኝነት ተነስታ።
በቤት ሰራተኝነት ስራ ህይወትን አህዱ ብለው በኳታር የጀመሩት ወይዘሮ ሰብለ የተለያዩ ድርጅቶች ባለቤት ሆነው በኳታር ለብዙዎች ተስፋ ከሆኑት ኢትዮጵያውያን አንዱ ሆነዋል። ከባለቤታቸው አቶ ያሬድ ጋር በ25 ዓመት ቆይታ ትዳራቸው በመከባበር፣ በፍቅር፣ በመተሳሰብ የትዳር ህይወታቸውን እየመሩ ነው በኳታር ዶሃ። በቤተ ክርስቲያንም አገልግሎታቸው ወይዘሮ ሰብለ እመ ኩልነ ኢትዮጵያ ተብለው በብፁዕነታቸውም ተሰይመዋል። ክርስቲያኑን፣ ሙስሊሙን እንዲሁም ኳታራውያን ወዳጆቻቸውን በቤታቸው ጠርተው አዲስ ዓመትን እንዲህ ድምቅ ባለ መልኩ እያከበሩት ነው። በዓሉን ከእርሳቸውና ከባለቤታቸው ጋር ጥቂት ቆይታ አድርገናል።
እመ ኩልነ ኢትዮጵያ ሰብለ ነጋሽ ፊጣ፣ እንደዚሁም አቶ ያሬድ ሙሉጌታ፣ እንኳን በሰላምና በጤና አደረሳችሁ። ዛሬ እዚህ ባላችሁበት ኳታር ዶሃ ላይ ለብዙዎች ስራ እድል መፍጠር፣ ብዙዎችን ደግሞ በበጎ ማሰብ፣ በቤተክርስቲያን አገልግሎታችሁ እመ ኩልነ የሚለውን ኢትዮጵያ የኢትዮጵያ እናት፣ የኢትዮጵያ ጥላ፣ የኢትዮጵያ አጋር የሚለውን ትልቅ ስያሜ ይዛችሁ ነው ያላችሁት እና ይህ ሰው የመውደድ፣ ሰው የመርዳት ነገር እንደው እናንተ ውስጥ እንዴት ታሰበ? እንዴትስ ይህንን ነገር እያደረጋችሁት ነው?
ያው ዋናው ለአንድ ቤተሰብ አስተዳደግክ ወሳኝነት አለው። የመጣህበት ቤተሰብ፣ እኔም ሆንኩኝ ያው ከባለቤቴ ጋር ስንኖር ማለት ነው። እሱም አልፎበት የመጣው የቤተሰብ ህይወት በጣም ተመሳሳይነት ነገር አለው እና እኛ አባታችን በጣም ደግ ሰው ነበረ። እናታችንም እንደዛው በጣም በደግነት በማብላት በማጠጣት ሁሌ ቤታችን ድግስ ነው። ሁሌ የእንግዳ ቤት ነው። ብቻችንን የበላንበት የጠጣንበትን ጊዜ አላስበውም፣ አገር ቤት ባለሁበት ሰዓት ማለት ነው። ያንን ነገር አይተን ስለሆነ ያደግነው። ስንመጣም ደግሞ ያው በስደት ላይ ስትኖር እግዚአብሔር ፈቅዶ ነገሮችን ካመቻቸልን ለምንድን ነው ለሌላው ሰው መትረፍ የማንችለው ብለን በጣም ብዙ ቤተሰቦቻችን እዚህ ቦታ ላይ ያገኘናቸው ጓደኞቻችን፣ ቤተሰቦቻችን ከቤተሰብም ከእህትም ከወንድምም በላይ ናቸው እና ያው ሰው አንተ ጋር የሚመጣው ምንም ነገር አጥቶ አይደለም፣ ስለሚወድህ ብቻ ነው። ፍቅር ነው ይሄንን ሁሉ ሰው የሚያመጣው እና እኛም በመጣንበት ሰዓት ብዙ ችግሮች ስለነበሩ እኛ ባለፍንበት እና በነበረውን ችግር ሰዎችን የማገዙ ነገር የመጣው ምናልባት እያየን እያደግነው ነገር ያ ተጽዕኖ አድርጎብናል ብዬ ነው የማስበው። መኩልነ የሚለውን ስም የመጀመሪያ ያው በዚህ አመት ነው፣ በ2014 ነው። እውነት ለመናገር በዚህ ደረጃ ይሄ ስም ይገባኛል ብዬ አላስብም። ምናልባት እንግዲህ ከዚህ በኋላ የበለጠ ስራ እንድሰራበት ኃላፊነትም ጭምር ነው የተሰጠኝ ብዬ ነው ማስበው።
ድርጅቶንም እንደጎበኘ ነው ሰብለ ትሬዲንግ ምን ያህል ሰራተኞች አቅፎ ምን ያህል ኢትዮጵያኖችን የስራ እድልስ ፈጠረ? እዚህ የመድረሳችሁ ሚስጥር ምን ይመስላል?
እኔ ጎበዝ ሁኜ ሳይሆን እግዚአብሔር አግዞኝም ጭምር ነው እና ከሰው ቤት ስራ ከዛ ቀስ እየተባለ part time ስራዎችንም እየተሰራ ምን እየተባለ በጣም በብዙ ልፋትና ድካም ነው እዚህ ቦታ የተደረሰው። ዝም ተብሎ አይደለም የተደረሰው። እግዚአብሔር ይመስገን። ያው እንዳያችሁትም ሰብለ እንጀራ ትሬዲንግ በውስጡ እዚህ ወደ አራት አምስት ሰራተኞችን እያስተናግዳል። የዚሁ ደግሞ branch ማምረቻችን አገር ቤት አለ። እዛም አምስት ስድስት ሰራተኞች አሉት። ሌላው ደግሞ ይሄ ሰብለ እንጀራ በግሌ ሲሆን በ share የምሰራ ደግሞ company አለ። መናኮ ማንፓወር፣ ሶርስ ማንፓወር እና ሶርስ ሰርቪስ የ cleaner company አለ። እነዚህ ሁሉ ነገሮች በብዙ ልፋትና ድካም የተገኙ ናቸው።
ይህን ጥያቄ ማንሳቴ ይረብሾት አይረብሾት እንጃ እንጂ የአረብ ሀገር ሴቶች ይሄ ጥላሸት ብዙ ጊዜ ደስ አይልም።
የአረብ ሀገር ኑሮ በሀገራችን ውስጥ የተጠላ አይነት አድርገው ነው የሚያሳዩ፣ ግን አለመሆኑን አረብ አንዴ ከወደደ ወደደ፣ በቃ አንዴ ወዷል። ጥሩ ከሰራህለት accept ያደርግሃል። አንዴ ወዶሃል የለም። ስለዚህ እሱም እንዲቀረፍ ሰው ግንዛቤ እንዲኖረው በአረብ ሀገር ስሙን የጠለሸ ስለሆነ ይሄ ነገር እንዲነሳ በእናንተ ነው። በጣም ለኢትዮጵያውያን ደግሞ በጣም ክብር የሚሰጡ የነበሩ በጣም በእውነት ነው የምልህ፣ በጣም እንዴት እንደምገልጸው አላውቅም። በጣም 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 ኢትዮጵያን የሚወዱ ቢኖሩ ምን ካታሮች፣ ካታር ስል ያው አረብን ማለት ነው። ስለሌላው አረብ ባላውቅም የካታር ግን እንደው እግዚአብሔር ይስጣል እዚህ አድርገውና ይኸው እናንተን መታችሁ የምታናግሩ አድርገዋል። ስለዚህ እግረ መንገድን ካታርንም አንሳ።
ሆብዬ መጣው ሆብዬ ሆብዬ።
መስከረም ሲጠባ አደይ ሲፈነዳ ሰው እንኳን ዘመዱን ይጠይቃል ባዳ። ገዳሙ ገዳሙ ገዳሙ
እየተባባሉ ሬዶና ሰብለ እየተባባሉ